እንግዲህ ከምርቃቱ በፊት ወደዚህ ይዛችሁልኑና ከመመረቁ በፊት ብፁዕ አባታችን እንግዲህ አባትም የስራም ኃላፊው ናቸው። ሊቀ ሊቃውንት እዚህ እንዲደርስ ከፍተኛውን አስተዋጽኦ ያበረከቱ ትልቅ አባታችን ናቸው። ከምርቃቱ በፊት ሁለት መልእክት አለኝ ብለውኛል። ስለዚህ ይህን መልእክታቸውን አረፍ አረፍ ብለው ይስሙ። ሁላችሁም አረፍ እንድትሉ ተጋብዛችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር ሊቀ ማእምራን ፈንታሁን ሙጬ፣ ክቡር ዶክተር መዝገቡ፣ ክቡር ሙሐዘ ጥበባት ዳንኤል፣ ፕሮፌሰር ባዬ፣ ሌሎችም ሊቃውንተ ቤተ ክርስቲያን በየማዕረጋችሁና በየስማችሁ እንዲሁም የዚህ ጉባኤ ታዳሚዎች፣ የዕለቱ መሰብሰባችን ምክንያት ክቡር ሊቀ ሊቃውንት ስምዐኮነ መልአክ፣ ከሁሉ አስቀድሞ እንደምን ዋላችሁ? ምነው ቀዝቀዝ አለ። እንደምን ዋላችሁ? እኔ ላሞቀው መሰል። እንደምን ዋላችሁ? አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሰላምታ ሞቅ ሲል ነው ጥሩ። አሁን አሁን ችግራችን ሰላምታችን ሁሉ እየቀዘቀዘ ነው። ለነገሩ አንደበታችን የተሳለ ነው፣ ለምስጋናው ግን ቀዝቀዝ እያለ መጥቷልና ምስጋናን ከልብ በመነጨ ስሜት እንድናወጣው የመጀመሪያው መልእክቴ ነው። ክብር ለሚገባውም ቅድም ሊቀ መዘምራን ሲናገሩ ነበር። ጭብጨባ አታውቁም መሰል ነው የተባለው እና አንዳንድ ጊዜም እልልታውም ለሚገባው ሰው ጭብጨባውም ይገባልና በዕለቱ የምንማርበትን ልዩ መጽሐፍ ጽፈው ላቀረቡልን እግዚአብሔርን ማስተዋሉን ጥበቡን ለሰጣቸው ለሊቀ ሊቃውንቱ እንኳን ደስ አለን እንኳን ደስ አለዎት አስጀምሮ ላስፈጸመዎት ይደገማል፣ ይሰለታል። መልእክቴ ባጭሩ እኔም ስለ ሊቀ ሊቃውንቱ ትንሽ ሳልል ብቀር ሕሊናዬን ይወቅሰኛል። ምክንያቱም ማን ያርዳ ነው የሚባል አይደለም። ከሁሉም በላይ እኔ መናገር ስላለብኝ ከእኔ ጋራ ስለሚኖሩ መምህራኑን ቀደም ብለው ከዚህ በዳሰሳ ጥናታቸው ያቀረቡትን እነ መምህር ግርማን እነ መምህር ሄኖክን ሌሎችንም እነ ሙሐዘ ጥበባትን ተናጋሪዎች በሙሉ እያመሰገንኩ ስለ ትህትናቸው ምኑን ተናግሬ የቱን እተወዋለሁ? መጨረሻው ዘማሪያችን ሊቀ መዘምራን ሲዘምሩ ነበርና መላከ ሰላም ጫማ ይዘው ነው የሚመላለሱት። እንደ መምህር መምህር ነኝ ብለው የእኔን ጫማ ያዙ አይደለም የሚሉት፣ የሊቀ ጳጳሱን አይደለም፣ ምንም አይደል ልንል እንችላለን። ተመሳሳይ የሆኑ የጓደኞቻቸውን የመምህራኑን የሊቃውንቱን የአስተዳዳሪዎቹን ጫማ ለመያዝ የሚቀድማቸው የለም። ይሄ ትልቅ ትህትናና ትልቅ ተሰጥኦ ነው። ገና ትንሽ አወቅን ሲሉ ከኛ በላይ ላሳር የሚሉ በተፈጠሩበት ዘመን ብዙ የሚያውቁ ብዙ የተራቀቁ ብዙ የሚያራቅቁት ትንሽ ሆነው ጫማ ከመሸከም ጀምሮ። ሌላው እግዚአብሔርን ማገልገል መቀደስ ማወደስ እንደ ነውር በሚቆጥሩበት ቅዳሴ ሲገቡ ወጥተው የሚሄዱ መምህራን ባሉበት እሳቸው ደግሞ እንዳንድ ዲያቆን ዲያቆን ሆነው የሚቀድሱ አገልጋይ ናቸው። ከሊቀ ጳጳሱ ጋር ቢቀድሱ ምንም ላንል እንችላለን። ሰሞነኛው ቄሱ ቀዳሽ ገባሬ ሰናይ ቄሱ ነው። እሳቸው ዲያቆን ሆነው ለመቀደስ ወደኋላ የማይሉ በፍጹም ትህትና ያጌጡ በትክክልም ትህትና የሚለው ቃል በተግባር የሚነበብባቸውና ቃልን በቃል ተርጉመው በተግባር ተርጉመው አመስጥረው የሚያስተምሩ መምህራችን ስለሆኑ እኔ በራሴ እጅግ ደስተኛ ነኝ። ደስ ይበላችሁ እላለሁ። በማንኛውም ነገር በተልእኮ ማንኛውንም ነገር ለመስራት ደከመኝ ሰለቸኝ የማይሉ እንደ ሕፃን ልጅ ለተልእኮ ራሳቸውን ያዘጋጁ ታላቅ ምሁር እና ሊቅ እግዚአብሔር በኪነ ጥበቡ የጎበኛቸው ቅዱስ መንፈሱን ያሳደረባቸው ሊቅ ስለሆኑ እድሜና ጤና እንዲሰጣቸው ጸሎታችሁ ይድረሳቸው። ሁልጊዜም ልመናችን በእግዚአብሔር ፊት ተሰሚነት ይኖረው ነው። ሌላው ሁለተኛው ከሳቸው ሳልወጣ እባካችሁ እዚያምና እዚያምና እያላችሁ አታስቸግሯቸው መልእክቴ ነው። እንዲህ እንደ ትልቅ ጉባኤ ለሆነ ሃይማኖት ለሚመሰጠርበት አነጋጋሪ ጉዳይ ላለበት ፍጹም ከሊቃውንቱ ይሄ ይጠበቃል ለሚባልበት በስርዓቱ ጋብዟቸው። አለበለዚያ ግን 10ም ሰው ሰብስቦ 20ም ሰው ሰብስቦ ብቻ ስም ያላቸውን እንጥራ በማለት ከጠረፍ እስከ ጠረፍ እንዲያም ሲል ውጭ ድረስ ኑ ብሎ ጊዜን ማባከን የተዘረጋውን ወንበር እንዲያጥፉ እንደዚህ አምልተው አስፍተው አርቅቀው የረቀቀውን አጉልተው እንዳይጽፉ ጊዜ መግደል ስለሆነ እባካችሁ ብዬ ልለምናችሁ ነው ሁለተኛው መልእክቴ። ይህ መልእክቴ ደግሞ ዝም ብሎ አይደለም። ብዙ ጊዜ አሁን እኔ ስለከለከልኳቸው ትምህርትም ስለሆኑ ሲቸግራቸው አባታችንን ጠይቁ ይላሉ። ኋላ ሰዎች ወደ እኔ ነው የሚደውሉት። እኔ የምከለክልበት ምክንያት አለኝ። ቅድም ሲናገሩ ነበረ ወንድም የመርሃ ግብር መሪ፣ ትናንት እግዚአብሔር ባያተርፍልን ኑሮ ዛሬ ምርቃቱ ልቅሶ ቀን ነበረ። መኪና አደጋ ደርሶ ከዚያ ውስጥ ወጥተው ሰውነታቸው ተቀጥቅጦ ነው ዛሬ መካከላችን ያሉት። እግዚአብሔር ግን በቸርነቱ አካላቸው ሳይጎል ችግር ሳይደርስ ከመቀጥቀጥ በስተቀር ይኸው በመካከላችን ተገኝተው መጽሐፉን እያስመረቁ ነው። ስለዚህ አላስፈላጊ ሩጫ፣ ከዚያም ከዚያም መባከን በዚህ በዘመናችን የመንገድ ሁኔታ እጅግ እጅግ ከባድ በሆነበት እና ጋባዦቹ ጥንቃቄ ብናደርግ ረጅም ዕድሜ እንዲኖራቸው እናደርጋለን። እግዚአብሔር እንዲጠብቀን እኛም ራሳችንን መጠበቅ ወገኖቻችንን መጠበቅ ግድ ስለሆነ ይሄ ሌላው መልእክቴ ነው። ሶስተኛው ስለ መጽሐፉ ነው። ሁለት ብዬ ሶስተኛ ጨምሬያለሁ። መጽሐፉን የኔን አስተያየት ባጭሩ እዚያው ላይ ሰጥቻለሁ። ቤተ ክርስቲያናችን በዚህ ባለንበት ዘመን እጅግ የተመሰገነች መልካም ወላድ እናት ስለሆነች እግዚአብሔርን እናመሰግነዋለን። ይልቁንም ኑፋቄ በበዛበት፣ ክደት በሰፈነበት፣ ሁሉ አዋቂ ነኝ ባለበት፣ እውነተኛውን ታሪክ እያጣመመ እያዛባ እውነተኛውን ሃይማኖት ለራሱ በሚመቸው መንገድ እየጠለፈ እየጠላለፈ እየሰበራረቀ በሚናገርበት ጊዜ አምልተው አስፍተው የሚሰጡ የሚጽፉ በቃል የሚያስተምሩ በሁለቱም የተሳሉ ሰይፎች የሆኑ መምህራንን ስለሰጠን ከነዚያ ውስጥ አንዱ ሊቀ ሊቃውንት ይስማዕከ ናቸውና በዚህ ዘመን ይህን የሰጠን እግዚአብሔር እናመሰግነዋለን። ወደኋላ ዘመን ብዙ አይናማ ሊቃውንት እንዳሉን እናስታውሳለን። ግን በቃል ከማስተማር ደቀ መዛሙርትን ከመውለድ መምህራንን በእግራቸው ከመተካት ውጭ ብዕርን ከወረቀቱ ወይም ከብራናው አዋህደው አመስጥረው አምልተው በአእምሯቸው ያለውን በጽሁፍ አገናኝተው የሰጡን እጅግ ጥቂቶች ናቸው። እጅግ ጥቂቶች ናቸው። ይህ ታሪካችን ነው። ሁሉም ይጽፉ ኑሮ ምሁራን ሊቃውንት አባቶቻችን ቅድም የጠቀሱት በሺዎች ያሉት በሚሊዮኖች ይሆኑ ነበርና ሙሐዘ ጥበባት የጠቀሱት ግን የሚጽፉት ጥቂቶች ናቸው። እንደውም እንዳለመታደል ሆኖ በዚያ ዘመን የሚጽፉትም እንኳ እየተነቀፉ ጽሑፍ መጻፍ እንደ ኃጢአት የተቆጠረበት ዘመንም አሳልፈናል። ጽሑፍ መጻፍ ጠንቋይ ትሆናለህ። ጽሑፍ ከተለማመድክ ታመሰጥራለህ፣ ታስተምራለህ፣ ትጽፋለህ። በጽሑፍህ ለትውልዱ ታሪክ ታስተላልፋለህ ሳይሆን ጠንቋይ ትሆናለህ፣ የሚጽፍ ጠንቋይ ነው እየተባሉ ከብዕሩ ጋር እንዳይገናኙ የተወሰኑ ጸሐፊዎች ሲኖሩ፣ ሌሎች ግን ለመፈረም እንኳ ስማቸውን የማይጽፉ እጃቸውን ብቻ የሚሰጡ ግን ብሉዩን ከሐዲስ ሊቁን ከመጽሐፈ መነኮሳቱ ቅኔውን ከዜማው አመስጥረው አምልተው አስፍተው በአእምሯቸው የያዙ ብዙ አይናማ ምሁራን ሊቃውንት ነበሩ። ዛሬ ደግሞ ፈቃደ እግዚአብሔር ሆኖ በቃል የሚያመሰጥሩ በጽሁፍም በቃል የተናገሩትን አመስጥረው ጽፈው ለትውልድ የሚያስተላልፉ እንደ ሊቀ ሊቃውንት ስምዐኮነ መላክና ቅድምም እንዳያችኋቸው እንደ መምህር ማዕበል ፈጠነ ሌሎችም ሌሎችም እዚህ ስንቱን ስም እጠራለሁ ተፈጥረውልናል። እግዚአብሔር የተመሰገነ ይሁን። በሌላ መልኩ እድለኛ ስለሆንኩ እኔ እግዚአብሔርን አመሰግነዋለሁ። ቅድም ያያችኋቸው ሊቃውንት በባህር ዳር ሀገረ ስብከት ስር የሚገኙ እንደፈለገኝ የትም ቦታ ብሄድ እነሱን ይዤ በግራ በቀኝ አድርጌ በሉ አመስጥሩ ተናገሩ የምል እኔ ደግሞ እግዚአብሔር ይባርካችሁ በማለት መገላገል የምችል እግዚአብሔር ሁሉን አመቻችቶ የሰጠኝ በመሆኑ እግዚአብሔር ይመስገን ደስ ብሎኛል። አዎ ይህን ለምን አልተናገርክም ለምን ተናገርክ ተብሎ መጠየቅ የለብኝም። አሉኛ አይናማ አይናማ በእነሱ መጠቀም ነው። የእኛ ችግሩ እኛ ካልተናገርን የተሰማን አይመስለንም። እኛ ካልተናገርን ያወቅን አይመስለንም። ያውቃሉ ይሉናል ብለን አናስብም። ስለዚህ በሊቃውንቱ መጠቀም አንዱና ዋናው ስለሆነ ለእኔ እንደ ዲያቆን ዲያቆናት ሆነው የሚቀድሱ፣ እንደ መምህር መምህር ሆነው መምህራን ሆነው የሚያመሰጥሩ፣ እንደ ሊቅ ሊቅ ሆነው የሚፈትቱ፣ በየአይነቱ በየስልቱ ሁሉንም ነገር የሚያከናውኑ አይናማ መምህራን ስላሉ እንደ ግል እንደ ባህር ዳር ሀገረ ስብከት የአንድ ሀገረ ስብከት ነኝና የቅዱስ ሲኖዶስ አባልነት የተጠብቆ የመጀመሪያውን ምስጋና ለእግዚአብሔር አቀርባለሁ። እንደ ጋራ ደግሞ እነዚህ ሊቃውንቱ የቤተ ክርስቲያን ናቸውና እኔም የቤተ ክርስቲያን ነኝና በጋራ ቤተ ክርስቲያንም እንኳን ደስ አለሽ እንላለን። እንኳን ደስ አላችሁ። እግዚአብሔር ይጠብቅልን። እግዚአብሔር ይባርክልን። በነገራችን ላይ ዛሬ እንዳለመታደል ሆኖ ልቀር ነበረ። እንደው ባቦ በስላሴ ብላችሁ ጋብዛችሁ ያመጣችሁኝን እህቶችን ወንድሞችን ከልብ አመሰግናለሁ። ከዚህ መለየት በራሱ ውድቀት ነበርና ማለት ነው። ሊቀ ሊቃውንቱ ያው ትሕትናቸው ብዙ ስለሆነ እንደው ማድከሙ ይከብዳል፣ ከሆነ ቢገኙ ጥሩ ነው ነበረ ያሉኝ። እንታ ማይበልም እንደዚያ ነው። እኔ አስተያየት አልሰጥም እንደው እንደወደዱ ነበር ያሉ። ግን ከዚህ ያሉ እህቶቻችንና ወንድሞቻችን ጠንከር አድርገው እንደ አንተ እኮ ባለቤት ነህ አንተማ ከሌለ እንዴት ሲሉኝ እግዚአብሔር ፈቅዶ መጣሁ። ጠዋትም ቅድስት ሥላሴ ተገኘሁ። አሁንም ከዚህ ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። እግዚአብሔር ይባርክልኝ።